ከምትጫወትበት ሜዳ ከእድሜ እኩዮቿ ሕፃናት ጋር ከምትቦርቅበት መስክ ላይ እፍስፍስ አድርገው ወሰዷት። በኋላ ቀር አስተሳሰብ ተጀቡነው አንድ ፍሬዋን ልጅ ሊድሯት ተመካከሩ። ሶስት ጉልቻ እንድትመሰርት አስገደዷት። በቃ ባጭሩ የልጅነት ጸጋዋን ገፈፏት። ትናንት ከትናንት ወዲያ እንዲህ እንዲህ ነበር ጥያቄው። እውነትውን ይህች አንድ ፍሬ እምቦቆቅላ ጨቅላ ሕፃን ለእናትነት ጸጋና ኃላፊነት በቅታለችን የሚለው ነው። በርካታ የሀገራችን እናቶች በሕይወት ዘመናቸው ውስጥ በአማካኝ 7 ያህል ልጆች ይወልዳሉ። ህብረተሰቡ በኋላ ቀር አስተሳሰብ የተነሳ ቀኑ ደርሶ ልጆቻቸውን ለመውለድ ምጥ በሚያጋጥማቸው ጊዜ ተገቢውን የሕክምና አገልግሎት እንዲያገኙ አለማድረጉ ነበር። በርካታ የሀገራችን እናቶች የሚወልዱት በቤት ውስጥ በልምድ አዋላጆች እገዛ ነበር። ከወለዱ በኋላ ታዲያ የሕክምና ክትትልና ተገቢውን እርዳታ ማግኘት ደግሞ ለእነዚህ እህቶቻችን የቅንጦት ያህል የሚቆጠር ነበር። እናም አድካሚው ምጥ እንዲሁም እጅግ ከደረጃ በታች በነበረው የሕክምና ሁኔታ ብሎም በሌሎች ሌሎች ምክንያቶች ታክለውበት ወላዷን እናት ለሌላ ከፍተኛ የተወሳሰበ የጤና ችግር ይዳርጓታል። አንዳንድ ጊዜ እድለኛ ከሆነችና እድል ከእሷ ጋር ከሆነ የአካባቢዋ ሰዎች ተረዳድተው በአልጋ መሰል ቃሬዛ ላይ ተሸክመዋት በጤና ጣቢያ እንድትገላገል ሊወስዷት ይችላሉ። ወደ ጤና ጣቢያው ለመድረስ ታዲያ ረዥሙን መንገድና አስቸጋሪውን ጉዞ መጓዝ የግድ ይላታል። በጤናው ጣቢያ እናቲቱን የሚጠብቃት ነገር የተሻለ ነገር አልነበረም። ሲጀምር ጤና ጣቢያው በቂ የሕክምና መሳሪያዎች የሉትም፣ በቂ ባለሙያዎችም የሉትም። መብራት ወይም ንጹህ ውሃ የሚባል ነገርም ባይኖረው ሊገርማችሁ አይገባም። እናም የዚች እናትም ሆነ የሚወለደው ልጅ ዕጣ ፋንታ በእነዚህ በተጓደሉ፣ ባልተሟሉና ባልተስተካከሉ አገልግሎት መስጫ ተቋማት ላይ ነው። በዚህ የተመሰቃቀለና ትርምስ መሃል ይህች እናት ታዲያ በየዓመቱ በወሊድ ወቅት ከምናጣቸውና ከሚሞቱብን በርካታ እናቶቻችን መካከል አንዷ የማትሆንበት ምን ምክንያት አለ? እንደ አጋጣሚ ሆኖ የሚወለደው ልጅ በሕይወት ከተረፈም የቀነጨረ፣ በምግብ እጦት የተነሳ የተጎዳ ብሎም ንጹህ የመጠጥ ውሃን የማያውቅ ብላቴና መሆኑ አጠያያቂ አይደለም። ለቁጥር የሚታክቱ በርካታ ሕፃናት የአምስተኛ ዓመታቸውን ሻማ ሳይለኩሱ ያልኖሩበትን የልጅነት ዓለማቸውን በልጅነታቸው ይሰናበታሉ። በተቅማጥ የተነሳ፣ በአጣዳፊ የመተንፈሻ አካላት በሽታዎች የተነሳ፣ በተገቢ ሁኔታ ክትባት ባለማግኘት የተነሳ በቃ የነገ ተስፋዎቻችንን ዛሬ ላይ እናጣቸዋለን። እንዳው እሱ ብሎት ይህ ሁሉ ችግር፣ ይህ ሁሉ ሰቆቃ ያለፉትም ቢሆን መጨረሻቸው የሚያመረቃና የሚያስደስት አይደለም። እናም ሕፃኑ ከፍ ሲል በርካታ የማህበረሰቡ አባላትን በሚያሰቃየውና በሚገድለው የወባ በሽታ የመጠቃት እድሉ ከፍተኛ ነበር። ሕፃኑ ወደ አዋቂነት ሕይወቱ የሚሸጋገረው በሕይወት ጎዳና ላይ እነዚህን መጥፎ አሻራና ክፉ ጠባሳን ካስተናገደ በኋላ ነበር። ስለ ጤና ያለው እውቀትና ግንዛቤም አናሳ በመሆኑ ወደ አዋቂነት ሕይወቱ ሲሸጋገር በኤችአይቪ የመያዝ እድሉ ደግሞ እጅግ ከፍተኛ ነው። በሽታው የሰውነትን የመከላከል አቅምን ያዳክማል፣ ብሎም ለሳምባና ለሌሎች ገዳይ በሽታዎች ጥርጊያ መንገዶችን ያመቻቻል። ለቁጥር የሚታክቱ የጤና ቀውሶችና ችግሮች ተደማምረው የአንድ ኢትዮጵያዊ ዜጋን የሕይወት ጣሪያ ከ45 ዓመት በታች ያደርጉታል፣ አሊያም እዚሁ ዕድሜ ላይ ገድበውም ያቆሙታል። ትናንት ከትናንት ወዲያ እንዲህ ነበር። ዛሬ ግን ሁሉም ነገር ተቀይሯል። ግልጽ ነው። የእነዚህ ወገኖቻችን ሞት በቀጥታም ይሁን በተዘዋዋሪ መንገድ የኢኮኖሚያችንን እመርታ ይገታዋል፣ እድገታችንን ያቀጭጨዋል። ሰዎች ራሳቸው ታመውም ሆነ ወገን ቤተሰቦቻቸውን ለማስታመም የሚያጠፉ ጊዜ የምርታማነታቸውን ጊዜ በእጅጉ ይቀንሰዋል። ይህ ደግሞ በሀገራዊ የኢኮኖሚ እድገት ላይ የራሱ ተጽዕኖን ያሳድራል። ኢኮኖሚያዊ ግስጋሴያችንንም ይገታዋል። በአጠቃላይ ሀገሪቷን ደካማ ብሎም ራሷን በምግብ ሰብል መመገብ የማትችል ሀገር ያደርጋታል። እንደው እንዴት ቢሆን ነው የዜጎቿን ጤንነት የተቃወሰባት ሀገር የምትበለጽገው? እንዴትስ ሆኖ ነው የዜጎቿን ጤንነት ያልታደገች ሀገር ራሷን ማሸነፍ የምትችለው? ጤናማ ዜጋ ሳንይዝ እንዴት ነው ጤናማ ኢኮኖሚስ የሚኖረን? ጥያቄዎቹ ብዙ ናቸው። ምላሹ ግን አንድ ነው። ጤናማ ዜጋን በማፍራት ጤናማ እድገትን ማምጣት። እርግጥ ነው ከራሱ ከማህበረሰቡ የበለጠ ስለ ራሱ ስለ ማህበረሰቡ ደህንነትና ጤንነት ማን የሚያስብ አለ? ብሂሉስ ከባለቤቱ ይበልጥ ያወቅም አይደል የሚለው? እናማ ይህን እሳቤ ግምት ውስጥ በመክተት ያለንን ኃይልና ጉልበት፣ ሀብትና እውቀት በጋራ በማቀናጀት የማህበረሰብ ንቅናቄን ጀመርን። እንቅስቃሴው በእያንዳንዱ ጎጆ ውስጥ፣ በእያንዳንዱ ቤተሰብ ውስጥ ያለውን የጤና ችግር ለመቅረፍም መፍትሄ ለመሻት ተጠቀምንበት። ለጤና ኤክስቴንሽን ሰራተኞች ተገቢውን ስልጠናና ትምህርት በመስጠት አስፈላጊውን የሥራ መሳሪያዎችና ግብዓት በማሟላት የጤና ኤክስቴንሽን መርሃ ግብርን ዘረጋን። ለዚህ መርሃ ግብር ትልቅ አጋዥ ደጀን የሆነው ደግሞ የጤና ልማት ሰራዊቱ ነበር።
በሕፃናት ዕድሜ የሚደረግ ጋብቻ እንዲቀር ድምፃችንን ከአጋሮቻችን ጋር ከፍ አድርገን አሰማን። ጎጂ ልማዳዊ ድርጊቶች እንዲቀሩ ወገባችንን ጠበቅ አድርገን ተከራከርን። እናቶች ባቀዱት ጊዜ ብቻ ልጆች መውለድ ይችሉ ዘንድ የቤተሰብ ምጣኔ አገልግሎቶችን አስተዋወቅን። ይህ ደግሞ በራሱ አንዲት ኢትዮጵያዊት እናት በሕይወት ዘመኗ የምትወልዳቸውን ልጆች ቁጥር ከ7 ወደ 4 ዝቅ እንዲል አደረገው። እናም ዛሬ ዛሬ አንዲት እናት ብታረግዝ ያለው ታሪክ ከትናንት ከትናንት ወዲያው በእጅጉ የተለየ ነው። በየክልሉ ያሉት ከ38 ሺህ በላይ የሚሆኑ የጤና ኤክስቴንሽን ሰራተኞች የእናትየዋን ደህንነት ለማረጋገጥ በንቃት በመስራት ላይ ይገኛሉ። ይህም በመሆኑ በአሁኑ ወቅት የእናቶች ሞት ቁጥር 69% ያህል ሊቀንስ ችሏል። የጤና ኤክስቴንሽን ፕሮግራሙ ውጤታማ ይሆን ዘንድ በርካታ የጤና ማዕከላት በየቀየው ተገንብተዋል። ከ16 ሺህ በላይ የጤና ኬላዎች በመገንባታቸው የእያንዳንዱ ገጠር ቀበሌ የጤና አገልግሎት ተደራሽነቱ ከፍ እንዲል አድርጎታል። በዚህም የተነሳ የሕፃናት ሞት በእጅጉ ቀንሷል። እናቶችም ቢሆን ለልጆቻቸው የሚሰጡት እንክብካቤና ትኩረት ሊጨምር ችሏል። የስነ ምግብ ፕሮግራማችንም ያረጋገጠው ነገር ቢኖር በተገቢ ሁኔታ ያደጉ ሕፃናት አምስተኛ ዓመታቸው ላይ ሲደርሱ ጠንካራና ደስተኛ መሆናቸውን ነው። የወባ በሽታን ለመከላከል የሚደረገው ሕክምና በመላው አገሪቱ በሚገኙ 3500 የጤና ጣቢያዎችና 300 ሆስፒታሎች ውስጥ እንዲሰጥ በመደረጉ የበሽታውን ስርጭት ለመግታት ትልቅ እገዛን አድርጓል። በሚሊዮን የሚቆጠሩ የወባ ትንኝ መከላከያ አጎበሮች በመላው ሀገሪቷ በመሰራጨታቸው የተነሳ በበሽታው ምክንያት ይከሰት የነበረው የሞት አሃዝ 73% ያህል ሊቀንስ ችሏል። ኤችአይቪ በሽታን በተመለከተ በየትምህርት ቤቶችና በየማህበረሰቡ ውስጥ የግንዛቤ ማስጨበጫ ትምህርቶች በመሰጠታቸው ህብረተሰቡ ስለ በሽታው ያለው እውቀት ሊጎለብት ችሏል።
ስርጭቱም 90% ያህል ሊቀንስ ችሏል።
ለቲቢ በሽታ የሚደረገው የቅድመ ምርመራ አሃዝ በየጊዜው እየጨመረ መምጣቱና ሕክምናውም በተገቢ ሁኔታ የሚከታተሉት ታካሚዎች ቁጥር በማደጉ 92% ያህል በሽታውን ለመከላከል የሚደረገውን ጥረት ውጤታማ አድርጎታል። እነዚህ ሁሉ ጥረቶችና ውጤቶች አንድ ላይ ተቀናጅተው የዜጎቻችንን የመኖር ዕድሜ ጣሪያ ከ45 ዓመት ወደ 64 ዓመት ከፍ እንዲል አድርገውታል። የዜጎች በጤናና በሕይወት መቆየት መቻላቸው በራሱ ለሀገራቸው እድገትና ብልጽግና የሚጠበቅባቸውን እንዲሰሩ ሰፊ ዕድልን ይሰጣቸዋል። እርግጥ ነው፣ የኢኮኖሚው እድገትና ግስጋሴያችን አንዱና ዋነኛው ሚስጥር የዜጎቻችን ጤናማ ሆኖ መገኘት ነው። ጤናው የተጠበቀ ጤናማ ትውልድ ለአንድ ሀገር እድገትና ብልጽግና የጀርባ አጥንት መሆኑ አጠያያቂ አይደለም። ኢትዮጵያ ሀገራችን አሁን ጠንካራ ሀገር ነች። ከጊዜ ወደ ጊዜ ጥንካሬዋ እየጎለበተ፣ እድገቷ እየጨመረ፣ ግስጋሴዋ እየፈጠነ የምትጓዝ ሀገር ነች። እናም ሀገራችን ትልቅ ለውጥ እያስመዘገበች ትገኛለች። ታዲያ ይህ ቢሆንም አሁንም ግን የሚቀሩን ብዙ የቤት ስራዎች አሉብን። ጥራትና ተገቢነት፣ ትክክለኛነት አሁንም ድረስ የጤናው ዘርፍ ጥያቄዎቻችን ናቸው። ጥራት ያለው የጤና አገልግሎት በተመጣጣኝ ዋጋ ለእያንዳንዱ ዜጋ ተደራሽ እንዲሆን መስራት ይጠበቅብናል። የእናቶችን ሞት ለመቀነስ እንዲረዳ በርካታ የጤና ባለሙያዎችና ሚድዋይፈሮችን በብዛትና በአይነት በጥራት ማሰልጠን ይኖርብናል። ተላላፊ ባልሆኑ በሽታዎች የተነሳ እየታመሙ የሚገኙትን ወንድምና እህቶቻችንን ልንደርሳቸውና ልንታደጋቸው ይገባል። አሁን ካሉት የጤና ኤክስቴንሽን ሰራተኞች በተጨማሪ አዲስ የጤና ኤክስቴንሽን ሰራተኞችን በማሰልጠን የአርብቶ አደር አካባቢዎችን ጭምር በማካተት በሁሉም የሀገራችን ገጠራማ ቦታዎች እንዲሰማሩ ማድረግ ያስፈልጋል። በአሁኑ ወቅት ያሉት ከ3 ሚሊዮን በላይ ሞዴል ቤተሰቦች ተሞክሯቸውንና ልምዳቸውን ለተቀሩት 15 ሚሊዮን ቤተሰቦች በማካፈል በጤናው ዘርፍ እየተደረገ ያለውን ስራ ይበልጥ ያፋጥኑታል ተብሎ ይጠበቃል። አንድ ሞዴል ቤተሰብ በትንሹ አምስት ቤተሰቦች ላይ ተጽዕኖ መፍጠር ብሎም እነዚህም ቤተሰቦች ስለ ጤንነታቸውና ደህንነታቸው እንዲያስቡ ማድረግ ይችላል። በአጭሩ አንድ ማህበረሰብ ስለ ራሱ ጤንነት ማሰብ ከጀመረ የቀረው ነገር በሙሉ ውጤታማ መሆኑ አይቀርም። ዕዳው ገብስ ነው አይደል የሚለው የአገሬ ሰው። የጤናውን ስርዓት ይበልጥ ውጤታማ ለማድረግ እንዲቻል እጅግ ደረጃውን የጠበቀ የጤና ማዕከላት መንደር በሀገራችን መዲና ለመገንባት ታቅዷል። ይህ በራሱ በየክልሉ ያሉትን ዜጎቻችንን በጤናው ዘርፍ የበለጠ ተደራሽነታቸውን እንዲጨምር ያግዛል። ይህም ብቻ አይደለም፣ በእያንዳንዱ ክልል እጅግ ዘመናዊ የሆኑ ደረጃቸውን የጠበቁ ሆስፒታሎች ይገነባሉ። የጤና አገልግሎት መስጫ ተቋሞቻችንን ወደ እጅግ ዘመናዊ ክሊኒኮች ለማሳደግ ታቅዷል። እናም ይህ ወደ ላቀና ወደ መጠቀ የጤና ስርዓት የምናደርገውን ጉዞ የማይቋረጥና የሚቀጥል እንዲሆን ያደርገዋል። እንደ ባህር ማዶዎቹ ቀመር በ2020 የእናቶችን ሞት በእጅጉ እንቀንሳለን። ከ5 ዓመት በታች ያለውን የህፃናት ሞትን በግማሽ እናወርደዋለን። የኤችአይቪ ስርጭትን ወደ 0.1% ዝቅ እንዲል እናደርገዋለን። በቲቢ በሽታ የሚከሰተውን ሞት ደግሞ ወደ 45% እንዲሽቆለቆል ይሆናል። እናም የዜጎቻችን የዕድሜ ጣሪያም ከ64 ዓመት ወደ 69 ዓመት ከፍ ይላል። ራዕያችን ጤናማ ኢትዮጵያና ጤናማ ኢትዮጵያውያንን መፍጠር ነው። ራዕያችን የአረንጓዴ ልማት ስትራቴጂ የሚከተለው ኢኮኖሚያችን እንዲያድግ አጋዥ ሆኖ መገኘት ነው። የአካባቢ ተስማሚነትን ያገናዘበው የኢንዱስትሪ ልማታችን ውጤታማ እንዲሆን ማገዝ ነው። ራዕያችን ሁሉንም ሰው ጤናማ ማድረግ ነው። የዛሬ ግስጋሴያችን ለነገ ትሩፋታችን መሰረት ነው። ለዚህም አይደል ጤናማ ዜጎች የአንድ አገር አንጡራ ሀብት ናቸው የሚባለው። የአገሬ ሰው እንደሚለው ጤና ካለ ሁሉም ነገር አለ።